አርዕስተ ዜና። በአፋር፣ ሶማሌ፣ ቤንሻንጉልና ማዕከላዊ ኢትዮጵያ ክልሎች የስድስተኛው ጠቅላላ ምርጫ ቀሪና ድጋሚ ምርጫ ከማለዳው ጀምሮ በመካሄድ ላይ ይገኛል። የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ በክልሉ በ224 ሚሊዮን ብር ወጪ የተገነባ የመጠጥ ውሃ አቅርቦት ማስፋፊያ ፕሮጀክትን መርቀው ከፈቱ። ከውጭ የዜና ምንጭ፣ በአሜሪካ በ100 ሚሊዮን የሚጠጉ ዜጎች ከባድ የሙቀት ማዕበል ሕይወታቸውን አስቸጋሪ እንዳደረገባቸው ተገለጸ። የሚሉት የሰዓቱ ዜና አበይት ርዕሰ ጉዳዮች ናቸው። ጤና ይስጥልን ክቡራን ተመልካቾቻችን፣ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የሰዓቱ ዜናችን አሁን ተጀምሯል። ሜሮን ምትኩ ዜናውን በመምራት አብሬያችሁ ቆይታ ማደርግ ይሆናል። አብራችሁን ሁኑ። ክቡራን ተመልካቾቻችን፣ በኢትዮጵያ ቴሌቪዥን መዝናኛ ቻናል የኢትዮጵያን አይዶል ውድድር እየተካሄደ እንደነበር ይታወቃል። ዛሬ ፍጻሜውን ያገኛልና በመዝናኛ ቻናላችን ይህንን ውድድር መከታተል የምትችሉ መሆኑን በአክብሮት ለመግለጽ እንወዳለን። እንግዲህ ተመልካቾቻችን፣ የዛሬ ዜናችን ደግሞ አብዛኛውን ትኩረት የሚያደርገው ስድስተኛው ጠቅላላ ምርጫ ቀሪና ድጋሚ ምርጫ እየተደረገ ነው የሚገኘው። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊያደርሱን ሪፖርተሮቻችን በተለያዩ አካባቢዎች ይገኛሉ። ሙሉ ግርማይ፣ አቤል ሙልጌታ ሰዓታቸውን ጠብቀው ወደኛ የሚደርሱ ይሆናል። መረጃዎችንም የሚያጋሩን ይሆናል። የስድስተኛው ጠቅላላ ምርጫ ቀሪና ድጋሚ ምርጫ በቤንሻንጉል ጉሙዝ ክልል እየተካሄደ ነው። ቀሪና ድጋሚ ምርጫው በክልሉ በሚገኙ በሶስት ዞኖች እየተካሄደ ይገኛል። በአሶሳ ዞን በአሶሳ ከተማ በሚገኙ የምርጫ ጣቢያዎች መራጮች ከጠዋቱ 12 ሰዓት ጀምሮ በመገኘት እየመረጡ ነው። መራጮች በሰላማዊ መንገድ የሚወክላቸውን ግለሰብና ፓርቲ እየመረጡ ስለመሆኑም ተናግረዋል። ቀደም ብዬ እንደገለጽኩላችሁ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ሙሉ ግርማይ በቀጥታ መስመር ላይ ይገኛል። ሙሉ፣ እንደምን ውለሃል? የምርጫ ሂደቱ አንተ ባለህበት የምርጫ ጣቢያ ምን ይመስላል?
መልካም ሜሮን፣ እንግዲህ በዛሬው ዕለት በቤኒሻንጉል ጉሙዝ ክልል የስድስተኛ ዙር ቀሪና ድጋሚ ምርጫ እየተካሄደ ነው የሚገኘው። በክልል ውስጥ በሚገኙ በሶስት ዞኖች በአሶሳ፣ በመተከልና በካማሺ ዞኖች ላይ ነው እየተካሄደ የሚገኘው። ከዚህ ውጪ በተለይም ደግሞ የጸጥታ ችግር ያለባቸው አራት አካባቢዎች ላይ እየተካሄደ አለመሆኑ በትናንትናው ዕለት በምርጫ ቦርድ መጠቀሱ ይታወሳል። እንግዲህ በዛሬው ዕለትም አጠቃላይ ዝግጅት ተደርጎ ምርጫ ቦርድ ቁሳቁሶችን በማጓጓዝ በዛሬው ዕለት ከማለዳ ጀምሮ ነው እንግዲህ መራጮች ወጥተው ሲመርጡ እኛም መታዘብ መመልከት የቻልነው። እኛ በምንገኝበት በአሶሳ ከተማ ላይ በሚገኙ ሁለት የምርጫ ክልሎች ላይ ባሉ ወደ 100 የሚጠጉ የምርጫ ጣቢያዎች ላይ ነዋሪዎች ከጠዋቱ ጀምሮ ወጥተው ሲመርጡ መመልከት ችለናል። በተለይም ደግሞ እዚህ በአሶሳ አካባቢ ላይና በአሶሳ ከተማ ላይ አካባቢ በሚገኙ ወደ 100 የሚጠጉ የምርጫ ጣቢያዎች ላይ መመልከት የቻልነው። በተለይም በጠዋቱ በሚገኘው ክፍለ ጊዜዎች ውስጥ በርከት ያሉ መራጮች ናቸው ወጥተው ሲመርጡ እኛም መመልከት የቻልነው። እንግዲህ በዚህ በቤኒሻንጉል ጉሙዝ ክልል ላይ በሚደረገው ምርጫ ላይ ወደ 6 የሚደርሱ ተፎካካሪ ፓርቲዎች ናቸው እየተወዳደሩ የሚገኙት። ከዚህ ጋር ተያይዞ ወደ 17 የሚደርሱ የምርጫ ክልሎች ናቸው የሚገኙት። እነዚህ ተፎካካሪ ፓርቲዎችም ለሕዝብ ተወካዮች ምክር ቤት መቀመጫና እንዲሁም ለክልሉ ምክር ቤት መቀመጫ ነው እየተወዳደሩ የሚገኙት። አጠቃላይ በነበረው የምርጫ ሂደት ውስጥ እንግዲህ እኛም እንደታዘብነው ነዋሪዎችንም እንዳነጋገርነው በጠዋቱ ክፍለ ጊዜ ላይ በነጻነት በሰላማዊ መንገድ ነዋሪዎች እየመረጡ ስለመሆኑ ነው የተናገሩት። አስተያየታቸውን ተከታትለን እንመለስ።
ሙሉ ግርማይ ላደረስከን መረጃ እጅግ በጣም እናመሰግናለን። ወደ ተከታዩ ዘገባችን ስናልፍ በሶማሌ ክልልም የስድስተኛው ጠቅላላ ምርጫ ቀሪና ድጋሚ ምርጫ ከማለዳው ጀምሮ በመካሄድ ላይ ነው የሚገኘው።
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን አቤል ሙልጌታም በቀጥታ መስመር ላይ ይገኛል። አቤል፣ እንደምን ውለሃል? አንተ ባለህበት የምርጫ ጣቢያስ የድምፅ አሰጣጡ ሂደት ምን ይመስላል ብትገልጽልን።
አመሰግናለሁ ሜሮን። እንግዲህ ቀደም ብለሽ እንዳነሳሽው በዚህ በጅግጅጋ ምርጫ ቁጥር 2 ላይ እየተደረገ የሚገኘው በአጠቃላይ 123 በሚሆኑ ጣቢያዎች ላይ ሲሆን ዛሬ ከማለዳው 12 ሰዓት ጀምሮ የተለያዩ ጣቢያዎች ላይ የድምፅ አሰጣጥ ስነ ስርዓቱ እየተከናወነ ነው የሚገኘው። እንግዲህ ከ620 አካባቢ የሚደርሱ የምርጫ አስፈጻሚዎች በተገኙበት ነው በእነዚህ ጣቢያዎች ላይ ምርጫ ሂደቱ እየተከናወነ የሚገኘው። እንደሚታወቀው 2013 መጨረሻ ላይ በነበረው ስድስተኛው ሀገር አቀፍ ምርጫ ላይ እንግዲህ እዚህ አካባቢ ምርጫ ተደርጎ ምርጫው ላይ ችግር ኖሮበታል በሚል ታሳቢ በማድረግም የኢትዮጵያ ምርጫ ቦርድ ባሳለፈው ውሳኔ ድጋሚ ምርጫ ነው እየተከናወነ የሚገኘው ማለት ነው። እንግዲህ በዚህም ምርጫ ሂደት ላይ አራት ፓርቲዎች ይሳተፋሉ። ብልጽግና ፓርቲ፣ ኢዜማ ፓርቲ፣ የምዕራብ ሶማሌ ዲሞክራቲክ ፓርቲ እንዲሁም የኦጋዴን ነጻነት ግንባር ፓርቲም ጭምር በዚህ ምርጫ ላይ የተሳተፉ ሲሆን ሶስት ደግሞ የሚያህሉ ግለሰቦችም እንደዚሁ በዚህ ምርጫ ላይ የተሳተፉ ነው የሚገኘው። እንግዲህ እኛም ከማልዳው ጀምሮ በዚህ አካባቢ ላይ የተንቀሳቀስን የምርጫ ሂደቱ እየተመለከትን የቆየ ነው። እስካሁን በነበረን እንቅስቃሴና እኛም ባየናቸው ቦታዎች ላይ ምርጫው በፍጹም ሰላማዊ በሆነ ሁኔታ እየተከናወነ ነው የሚገኘው። እዚህ የምንገኝበትም ጅጅጋ ከተማ ውስጥ የሚገኘው ቀይ መስቀል ማህበር ግቢ ውስጥም እንግዲህ ከማልዳው ጀምሮ መራጮች እየመጡ በዚህ በጀርባዬ በሚገኘው የምርጫ ጣቢያ ውስጥ ምርጫቸውን እያደረጉ ነው የሚገኘው። እንግዲህ በቆይታችንም እኛም የታዘብነው ሰላማዊና ዜጎች በነጻነት ምርጫቸውን እያደረጉ ነው የሚገኘው። በዚህ በነበረንም ቆይታ የነበራቸውን አስተያየት እንደዚሁ ጠይቀናቸዋል። ሰላማዊና ከዚህ ቀደም ከነበረው እጅጉን የተሻለ የምርጫ ሂደት መመልከታቸውን እኛ በተገኘንባቸው ጣቢያዎች ላይ የነበሩ መራጮች ሀሳብ አስተያየታቸውን አጋርተውናል ማለት ነው። እንግዲህ በአጠቃላይ ከጠዋት ጀምሮ እስካሁን ድረስ ምርጫው እየተከናወነ ነው የሚገኘው። እንግዲህ የመራጮች ቁጥር እስከሚያልቅ ድረስ እስከ ምሽት ድረስ ይከናወናል ተብሎ ይጠበቃል። በነገው ዕለት እንግዲህ በየጣቢያዎቹ ላይ ደግሞ የሚኖረው ውጤት ይፋ ይደረጋልም ተብሎ ይጠበቃል።
አቤል ሙልጌታ፣ ጅጅጋ ያለውን የምርጫ ሂደት አስመልክተህ ለሰጠህን መረጃ እጅግ በጣም እናመሰግናለን። ክቡራን ተመልካቾቻችን፣ ቀደም ሲል እንግዲህ ሙሉ ግርማይ በቤንሻንጉል ጉሙዝ ክልል እየተካሄደ ስለሚገኘው ስድስተኛው ጠቅላላ ምርጫ ቀሪና ድጋሚ ምርጫ መረጃዎችን ሲያደርሰን ነበር። የህዝብ አስተያየት፣ የመራጮች ድምጽ አስተያየት ምን ይመስላል የሚለውን ደግሞ ሊያጋራን ነበረ። እዛ ላይ ነበር የተቋረጠው። መቀጠል ትችላለህ ሙሉ አሁን።
አመሰግናለሁ ሜሮን። እንግዲህ በዚህ እኛ በምንገኝበት በቤኒሻንጉል ጉሙዝ ክልል ላይ በአሶሳ ከተማና አካባቢ ላይ የሚገኙ ሁለት የምርጫ ክልሎችን ነበረ በጠዋቱ መርሃ ግብር ላይ እኛም ስንመለከት የነበር ነው። እስከ ገጠር አካባቢ ላይ አብርሃሞ ወረዳ የሚባል ድረስ ላይ ሄደን መመልከት ችለናል። በተለይም በገጠር አካባቢ በርካታ የሚባሉ የህብረተሰብ ክፍሎች ናቸው ወጥተው ሲመርጡ መመልከት የቻልነው። አጠቃላይ እንግዲህ በነበረ በዚህ በቤኒሻንጉል ጉሙዝ በአሶሳ ዞን ውስጥ የነበረው የምርጫ ሁኔታ ላይ እጅግ ሰላማዊ በሆነ መልኩ እየተካሄደ እንደነበረ እኛም መመልከት ችለናል። ነዋሪዎችም የተናገሩት ይህኑ ነው። በሰላማዊ መልኩና በነጻነት እየመረጡ ስለመሆኑ የተናገሩት አስተያየታቸውን እንከታተል።
ዜጎች የመራጭነት ድምጻቸው ወይም መብታቸውን የተጠቀሙ የሚመራቸው መንግስት ቀጣዩ እነሱ መምራት የሚችል መንግስት ለመምረጥ የወጡበት ሁኔታ እንዳለና በትዕግስት ሰልፍ ቀድሞ ስለመጡ በሰልፍ ላይ ቆይቶ የጨረሱ የሄዱ ስለሆነ ጥሩ ነው። በጣም የተሻለ ነው ያለው።
1 ሰዓት ተነስተን እስካሁን እስከ 3 ሰዓት ወደ 2 ሰዓት የቆመን በጣም አሪፍ ነው፣ ደስ ይለኛል። ዋናችን የምንፈልግ ሰላምታ ነው። ሀገራችን ሰላም መሆን ነው የምንፈልግ። እስካሁን በጣም እስካሁን ሰላም ነው።
ምርጫው ተካሂዶ ነበር። በተለያዩ ብልሽቶች ምክንያት ያው እንደገና ዛሬ እንዲደረግ ተደርጓል። ያው ዛሬ ከዚህ በፊት በምርጫ ላይ የተሳተፉ ናቸው አሁንም የሚሳተፉ እና በምርጫው ላይ በጣም ጥሩ ነው። ምንም ያየነው ችግር የለም።
ዛሬ ምርጫ በእውነት ለስድስተኛ ጊዜ መምረጤ ነው። የዛሬ ፍጹም ፍትሃዊ፣ ዲሞክራሲያዊ፣ ሰው በራሱ መብትና በራሱ ፍላጎት የሚመርጥበት ሰዓት ነው። በጣም ደስ የሚል ነበር።
ምርጫ ለሁሉም ወሳኝ ነው። ህብረተሰቡ አውቆ ይሆንልኛል፣ አገሪቷን ይመራል፣ ነገ ሰላምን ያመጣል፣ ዋጋ መረጋጋትን ሊያመጣ ይችላል ብሎ ያሰበውን በውስጡ ያሰበውን ህዝቡ በነጻነት እየመረጠ ነው።
አሪፍ ነው። በ fair የሆነ ፍትሃዊ የሆነ ጉዳይ ነው። በቃ ያለው ነገር ማንኛውም የመምረጥ ግዴታ አለበት። የሚፈልገውን የመምረጥ ደግሞ የራሱ ኃላፊነት ነው። ተሳትፎ ያለው ነገር አሁን እንዳየው ከሆነ በጣም ደስ የሚል ነው። አሪፍ ነው። እንግዲህ ያው ይጠቅማል የምንለውን ሰው እንመርጣለን።
ሰዓት ተነስቼ ነው የመጣው። እዚህም 1 ሰዓት ተኩል ላይ ነው የደረስኩ እዚህ ላይ ምርጫ ቦታ ማለት ነው። እና ያው ስለ ምርጫ ደግሞ ያው የዲሞክራሲያዊ ስርዓት አመራረጥ ነው። እኔ ደግሞ ያው ደስ ያለኝ ያው መርጬ ነው።
መራጮች እንግዲህ በአጠቃላይ እስከ 12 ሰዓት እስከ ምሽቱ እስከ ማታ ክፍለ ጊዜ ድረስ ያው የመራጮች ድምጽ የሚቀጥል ነው የሚሆነው። እንግዲህ በ2013 በተካሄደው የስድስተኛው ሀገራዊ ምርጫ ላይ ምርጫው ካልተካሄደባቸው በተለይም ድጋሚ ከሚካሄድባቸው አካባቢዎች የዚህኛው የቤኒሻንጉል ጉሙዝ አንዱ መሆኑ ይታወቃል። በተለይም በቤኒሻንጉል ጉሙዝ ላይ በነበረው የጸጥታ ችግር ምክንያት በተለይም በመተከልና በከማሻ አካባቢዎች ላይ ባለ የጸጥታ ችግር ምክንያት ምርጫው ሳይካሄድ መቅረቱ ይታወሳል። በዚህ በአሶሳ ዞን ደግሞ በአንዳንድ አካባቢዎች አሶሳ ከተማና አካባቢውን ጨምሮ በአንዳንድ አካባቢዎች በምርጫ ቁሳቁስ እጥረት ምክንያት ሳይካሄድ መቆየቱ ይታወሳልና ይሄኛው የስድስተኛ ዙር የቀሪና ድጋሚ ምርጫ ነው በዚህ በቤኒሻንጉል ጉሙዝ ክልል ላይ እየተደረገ የሚገኘው። በዚህም ወደ 6 የሚደርሱ የተፎካካሪ ፓርቲዎች እየተፎካከሩ ነው የሚገኘው። ያሉ አጠቃላይ መረጃዎችም ወደ በኋላ ላይ በምሽቱ የዜና ወጃም የምናደርሳችሁ ነው የሚሆነው።
ሙሉ ግርማዬ በቀጥታ መስመራችን ላይ ተገኝተ ለሰጠህን መረጃ እጅግ በጣም እናመሰግናለን። የስድስተኛው ሀገራዊ ድጋሚ ምርጫ በማዕከላዊ ኢትዮጵያ ክልል የመስቃን ማረቆ ምርጫ ክልልም እየተካሄደ ነው። በምርጫ ክልሉ በሚገኙ የምርጫ ጣቢያዎችም መራጮች ከማለዳው ጀምሮ ድምጻቸውን እየሰጡ ይገኛሉ። የምርጫ ሂደቱን ሲከታተል የቆየው ሪፖርተራችን አስረሳው ወጌሾ ተጨማሪ መረጃ ሊሰጠን በቀጥታ መስመራችን ላይ ነው የሚገኘው። አስረሳው፣ አንተ ባለህበት የማዕከላዊ ኢትዮጵያ ክልል የመስቃን ማረቆ ቁጥር 2 ምርጫ ክልል ያለው የድምጽ አሰጣጥ ሂደት ምን እንደሚመስል እስኪ አጋራን።
እሺ፣ በጣም አመሰግናለሁኝ። እንግዲህ የስድስተኛው ሀገራዊ ምርጫ በድጋሚ ከሚካሄድባቸው አካባቢዎች መካከል በማዕከላዊ ኢትዮጵያ ክልል የሚገኘው የመስቃን ማረቆ ቁጥር 2 ምርጫ ክልል አንዱ ነው። በዚህ ምርጫ ክልል ወደ 169 የሚደርሱ የምርጫ ጣቢያዎች ይገኛሉ። በዛሬው ዕለትም እንግዲህ የአካባቢው ነዋሪዎች፣ መራጮች ከማለዳው 12 ሰዓት ጀምሮ በምርጫ ጣቢያዎች ላይ በመገኘት ድምጻቸውን እየሰጡ ማስተዋል ችለናል። በዚህ በመስቃን ማረቆ ቁጥር 2 ምርጫ ክልል ላይ በተወሰኑ የምርጫ ጣቢያዎች ላይ መራጮች ዛሬውኑ እየተመዘገቡ ድምጻቸውን የሚሰጡበት አጋጣሚ አለ። ከዚህ በፊት የተደረጉ ሁለት ምርጫዎች ባለመሳካታቸው ምክንያት በክልል ምክር ቤትም በፌዴራል ደረጃም በሕዝብ ተወካዮች ምክር ቤት እንደዚሁ ውክልናችንን ሳናገኝ ቆይተናል እና ይሄ ውክልናችንን የምናረጋግጥበት በመሆኑ በጉጉት የምንጠብቀው ምርጫ ነው በሚልም እንደዚሁ መራጮች ለኢቲቪ አስተያየታቸውን ሰጥተዋል። በአጠቃላይ እዚህ የምርጫ ክልል ላይ 3 የክልል ምክር ቤት እና አንድ ደግሞ የሕዝብ ተወካዮች ምክር ቤት ተመራጮች ናቸው የሚጠበቁት። በአጠቃላይም እዚህ የመስቃን ማረቆ ቁጥር 2 ምርጫ ክልል ላይ ወደ 160 ሺህ የሚደርሱ ዜጎች ድምጻቸውን ይሰጣሉ ተብሎ ነው የሚጠበቀው። ከኢቲቪ ጋር ቆይታ ያደረጉ መራጮችም ምርጫው የድምጽ አሰጣጥ ሂደቱ ጥሩ አይነት ሂደት መኖሩን እንደዚሁ ማስተዋል ችለናል በሚል አስተያየታቸውን ሰጥተውናል።
አስረሳው ላደረስከን መረጃ እጅግ በጣም አመሰግናለሁ። ስድስተኛው ሀገር አቀፍ የቀሪና ድጋሚ ምርጫ በአፋር ክልል እየተካሄደ ነው። በየምርጫ ጣቢያው መራጮች ከማለዳው ጀምሮ ድምጽ በመስጠት ላይ ናቸው። በዚህ ጉዳይ ላይም ተጨማሪ መረጃ ላይ ደርሰን ሪፖርተራችን ይመር አደም ከአፋር ሀዴ ኤላ በቀጥታ መስመራችን ላይ ነው የሚገኘው። ይመር፣ እንደምን ውለሃል? ምርጫው እንዴት እየተካሄደ ነው የሚገኘው? ያሉን መረጃዎች ብታደርሰን።
አመሰግናለሁ ሜሮን። ስድስተኛው ሀገር አቀፍ የቀሪና የድጋሚ ምርጫ በአፋር ክልል የተለያዩ አካባቢዎች መካሄዱን ቀጥሏል። በአፋር ክልል በ9 የምርጫ ክልሎችና በ388 የምርጫ ጣቢያዎች ነው ድምጽ የመስጠት ስነ ስርዓቱ ከማለዳው 12 ሰዓት ጀምሮ እየተካሄደ የሚገኘው። እንግዲህ በአፋር ክልል እኛ በምንገኝበት የዞን 5 የሚባለው ወደ 5 የሚሆኑ ወረዳዎች አሉ። በእነዚህ 5 ወረዳዎች ላይ ከዚህ ቀደም የተካሄደው ስድስተኛው ሀገር አቀፍ ምርጫ ወቅት የመራጮች ድምጽ ወይም ደግሞ የምርጫ ስነ ስርዓት ያልተካሄደባቸው አካባቢዎች ነበሩ፣ በተለያዩ የጸጥታ ችግሮች ማለት ነው። ነገር ግን አሁን ላይ ያ ነገር ሁኔታ ተሻሽሎ ወደ ነገር ተቀይሮ በእንዲህ አይነት መልኩ ተመቻችቶ የተለያዩ የምርጫ ጣቢያዎች ተቋቁመው መራጮች ይመራናል፣ ያስተዳድረናል የሚሏቸውን ወይም ደግሞ የሚወክላቸውን የተፎካካሪ ፓርቲ እየመረጡ ያለበት ሁኔታ ነው ያለው። ዛሬ ሰኔ 16 ከማለዳው 12 ሰዓት ጀምሮ እኛ በምንገኝበት የሀደል ኤላ ወረዳም የምርጫ ጣቢያ ላይ ከጀርባ በምትመለከቱት መልኩ በዚህ የምርጫ አስፈጻሚዎች ከማለዳው ጀምሮ ቦታቸውን ይዘው እንዲሁም ደግሞ የምርጫ ታዛቢዎች በተገኙበት የመራጮች ድምጽ የመስጠት ስነ ስርዓት ተጀምሮ ነበረ። በሰልፍ ሁነው መራጮች ሰልፍ እየተጠባበቁ ድምጻቸውን ሲሰጡ ነበረ የቆዩት። አሁን ላይ ከጀርባ ጋብ ብሎ የምታዩት የመራጮች ድምጽ የመስጠት ስነ ስርዓት አፋር ክልል ካለው የበረሃማነት ወይም ደግሞ ሙቀቱ ከመጨመሩ ጋር ተያይዞ ትንሽ ጋብ ያለ ቢመስልም ማለት ነው። ይህ ነገር ከሰዓት ሙቀቱ ጋር ጋብ ሲል ወይም ደግሞ የሙቀት ሁኔታው ሲቀንስ ሊቀጥል እንደሚችል ነው የነገሩን መራጮች። ያነጋገርናቸው መራጮችም እንዲህ አይነት ሁኔታ ተመቻችቶ ምርጫውን መምረጣችንና እንደ ማንኛውም ሌላው ኢትዮጵያዊ እንዲህ አይነት እድል ማግኘታችን ለእኛ ይመራናል፣ ያስተዳድረናል የምንለውን ፓርቲ ወይም ደግሞ አካል የመረጥንበት በመሆኑ የተለየ ደስታን ፈጥሮልናል ብለዋል። ተከታትለን እንመለስ እስኪ ያነጋገርናቸውን መራጮች።
መምረጥ በመቻሌ በጣም ደስተኛ ነኝ። በጣም ደስታ ተሰምቶኛል። እዚህ ከማህበረሰቡ ባየሁት ነገር በጣም ተደስቻለሁ። የወረዳችን ሕዝብ ከተጠበቀውም በላይ ድምፅ ለመስጠት ከማለዳው 12 ሰዓት ተንስቶ እስካሁን ድረስ ድምፅ እየሰጠ ይገኛል። በጥሩ ሁኔታ ድምፅም ሰጥተናል። ድምፅ መስጠት በመቻሌ በጣም ደስ ብሎኛል። ደስተኛ ነኝ።
በጣም ደስ ብሎኛል። ያው በቃ እኛ ያስተዳድረናል፣ ይመራናል፣ ይህን ወረዳን ያስተዳድርልናል፣ በቃ ነጻነታችንን መብታችንን ይጠብቅልናል ብለን የምናምንበት መርጠናል።
በአፋር ክልል ወደ አራት የሚሆኑ የተፎካካሪ ፓርቲዎች ናቸው በምርጫ የሚወዳደሩት። እነሱም የብልጽግና ፓርቲ፣ አርዶፍ፣ የአፋር ሕዝብ ፓርቲና የአፋር ነጻ አውጪ ግንባር የሚባሉ ፓርቲዎች ናቸው ለመወዳደር ወይም ደግሞ ለመመረጥ የቀረቡት ማለት ነው። እንግዲህ መራጮችም ቀደም ሲል እንደተናገሩት እንደሰማ ነው በተለያዩ የምርጫ ጣቢያዎች ላይ በነጻነት የሚፈልጉትን ወይም ደግሞ ያስተዳድረናል የሚሉትን አካል በነጻ እንደመረጡ ነው የነገሩን። በአጠቃላይ በአፋር ክልል 2 ለሕዝብ ተወካዮች ምክር ቤት መቀመጫና 9 የሚሆን ደግሞ ለክልል ምክር ቤት መቀመጫነት የሚወዳደሩ ያለበት ነው የምርጫ ስነ ስርዓቱ። እንግዲህ መራጮች ቀደም ሲል ካርዳቸውን ወስደው ደግሞ የዛሬዋንም ቀን ሲጠባበቁ ቆይተው ዛሬ ከማለዳው ጀምሮ የድምጽ መስጠት ስነ ስርዓታቸውን ቀጥለው ነው የዋሉት። ሜሮን
መልካም ይመራደም። ስድስተኛው አጠቃላይ ምርጫ ባልተካሄደባቸው አፋር ክልሎች ያለውን የምርጫ ሂደት በተመለከተ ላደረስከን መረጃ እጅግ በጣም እናመሰግናለን። እንቀጥላለን ተመልካቾቻችን። ስድስተኛው ሀገራዊ ምርጫ ባልተከናወነባቸው የቤንሻንጉል ጉሙዝ ክልል አካባቢም በዛሬው ዕለት ቀሪና ድጋሚ ምርጫ በመከናወን ላይ ነው የሚገኘው። ምርጫው ሰላማዊና ዲሞክራሲያዊ በሆነ መልኩ እየተከናወነ መሆኑን በአሶሳ ከተማ በተለያዩ የምርጫ ጣቢያዎች ድምጻቸውን የሰጡ መራጮች ገልጸዋል። ጀማል አህመድ ደግሞ ይህንን ጉዳይ ተከታትሎ በተከታዩ ጥንቅሩ መረጃዎችን ያደርሰናል።
ስድስተኛው ሀገራዊ ምርጫ እዚህ ቤንሻንጉል ጉሙዝ ክልል በተለያዩ ምክንያቶች ሳይካሄድ የቀረባቸው አካባቢዎች ላይ ዛሬ ድጋሚና ቀሪ ምርጫ በመካሄድ ላይ ይገኛል። ምርጫው ሰላማዊና ዴሞክራሲያዊ ሆኖ በመካሄድ ላይ መሆኑን እዚህ አሶሳ ከተማ በተለያዩ የምርጫ ጣቢያዎች ላይ ተገኝተው ድምጻቸውን እየሰጡ ያሉ አስተያየት ሰጪዎች ለኢቲቪ ገልጸዋል።
ያው የሚመቸኝን ፓርቲ ለመምረጥ ዝግጅቴን አጠናቅቄ መጥቻለሁ። አንድ ዜጋ መብት የሚወሰነው በምርጫ ነው። የሚፈልገውን ፓርቲ የመምረጥ መብት ስለተሰጠኝ ምርጫው ዲሞክራሲያዊ ነው ብዬ ነው የማስበው። ስለዚህ ወረፋዬን ጠብቄ ታግሼ ድምፄን በምስጢር ይሰጣለሁ።
ምርጫ ማለት የሚመራንን የሚያስተዳድረንን መንግስት ለመምረጥ እስከሆነ ድረስ ምርጫው አስፈላጊ ነው። ሁለተኛ አስፈላጊ በመሆኑም ነው ሰልፋውን እየጠበቅኩ ያለሁት እኔ እዚህ ለመምረጥ የተዘጋጀሁት። ምክንያቱም አንደኛ ምርጫውን መምረጥ የዜግነት ግዴታዬም ጭምር ስለሆነ ማለት ነው። ሁለተኛ የምርጫው ሁኔታ ሲታይ አሁን በእውነት ነው ይኸው እንደሚታየው ነው፣ ሰው ተረጋግቶ ምርጫውን እያካሄደ ነው የሚገኘው።
ያው ዛሬ እዚህ እንትን የመጣበት ዋነኛ ዓላማ ያው የሚካሄደው ምርጫ ይበጀኛል ያለውና ለወደፊት ያገለግለኛል ብዬ ያመንኩበት ፓርቲ ዛሬ ያው የምመርጥበት ነው የምሆነው።
ምርጫው ሰላማዊ በሆነ መልኩ እየተከናወነ ስለመሆኑም የምርጫ ጣቢያ አስፈጻሚዎች ገልጸዋል።
ከንክኪ ነጻ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ከመልእክቶች በኋላ ተመልሰናል። ክቡራን ተመልካቾቻችን፣ በኢትዮጵያ ቴሌቪዥን መዝናኛ ቻናል ሲካሄድ የነበረው የኢትዮጵያን አይደል ውድድር ዛሬ ፍጻሜውን ያገኛል። አሁን በቀጥታ ስርጭት በኢትዮጵያ ቴሌቪዥን መዝናኛ ቻናል የውድድሩ የፍጻሜ እየተካሄደ ነው የሚገኘው፣ መመልከት ትችላላችሁ። ይህ ዜና እንዳበቃ ደግሞ በዜና ቻናል የኢትዮጵያ ቴሌቪዥን በቀጥታ ስርጭት ይህንኑ ውድድር መከታተል የምትችሉ መሆኑን በአክብሮት ለመግለጽ እንወዳለን። በሶማሌ ክልል የስድስተኛው ጠቅላላ ምርጫ ቀሪና ድጋሚ ምርጫ ከማለዳው ጀምሮ በመካሄድ ላይ ነው የሚገኘው። የመራጮችን አስተያየት ተከታትለን እንመለስ።
ጥሩ ነው ያለው ነገር፣ መርጠናል። የተመቸንን የፈለግነው ፍላጎታችን መርጠን ይወጣል።
በጣም ጥሩ ነፃ ነው። ይሄ ጅጅጋ ነዋሪ በጉጉት የሚጠብቅ ነገር ነበር። ዛሬ መፍትሄ ይሆናል የሚል እምነት አለኝ። ሰላማዊ ይሆናል፣ ምንም ችግር የለውም። ፍትሃዊ ነው የሚሆነው። በጣም ዲሞክራሲያዊና ፍትሃዊ የሆነ ምርጫ ይካሄዳል የሚል ተስፋ አለኝ።
ዛሬ እንዳየሁትና እንደተመለከትኩት ህጋዊ ምርጫ ለመሆኑ ማረጋገጫው አንድ ያው ጅጅጋ ነዋሪ ብትሆንም የቀበሌ መታወቂያ ወይም የነዋሪነት ምስክርነት ከሌለ ምርጫው ገብተህ መምረጥ እንደማትችል ያ ትክክለኛ መሆኑን ያመላከተ ነው ብዬ እንደኔ አስባለሁ። ለመጣው በጥሩ ተስተናግጃለሁ። መምረጥ የሚገባኝን አውቄ ራሴን መርጫለሁኝ።
ካለፈው የዛሬው በተሻለ ሁኔታ ነው። እንደምታየው ምንም ረብሻ የለም። አካባቢውም ክልሉም ሰላም ስለሆነ ሁሉም መብቱን ተጠቅሞ የፈለገውን እየመረጠ ነው ያለው በአሁን ሰዓትና ወደ ተሻለ መንገድ እየሄድን መሆኑን የሚያመለክት አቅጣጫ ይመስላል። በእርግጠኝነት የምነግርህ በአሁን ሰዓት እዚህ የሚደረገው ምርጫ በሰላማዊ መንገድ እየተካሄደ ነው። ምንም አይነት የረብሻ ወይንም ደግሞ የተለያየ ነገሮች የሚካሄድበት አይደለም። መብቱን ለማስከበር እስከፈለገበት ድረስ ሄዶ መብቱን እያስከበረ ባለበት ሁኔታ ላይ ነው ምርጫው እየተካሄደ ያለው። ስለዚህ በጣም ነው የሚያስደስተው፣ በጣም ነው ደስ የሚለው። የክልላችንም ሰላም እንደ ኢትዮጵያ ለብዙ ምሳሌ ይሆናልና ካሳለፍነው ታሪክ አንጻር የኛ በአሁን ሰዓት ያለው ሁኔታ ሁሉንም የሚያስደስት ነው። እንደገና ድጋሚ እንዲደረግ መባሉ ራሱ አንድ የዲሞክራሲን አካሄድ ያሳያል እንጂ በዛው ቢቀር ኖሮ ያ ትንሽ ችግር በህብረተሰቡ ላይ ይፈጥራል። ግን ይኸው መብትን ተጠቀም፣ መብትን ተጠቅመ ደግሞ እንደገና ምረጥ ሲባል የሚያስደስት ነገር ነው። ሰውም ያንን አይቶ ነው አሁን እየመጣ እየመረጠ ያለው።
በጣም ደስ ብሎኛል። አሁን ምርጫው እንደሚካሄደው እናንተ እንደሚታያችሁ በጣም ጥሩ ነው። እኛ ደግሞ የምንፈልግ ሰው ደግሞ መርጠናል። እኛ መብት የሆነን በግድ አይደለም፣ አስፈላጊ ነው። የኔ ምርጫው እኔ የምፈልገው already መርጠናል ማለት ነው።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የሰዓቱ ዜና አሁንም እንደቀጠለ ነው። ካፍታ ቆይታ በኋላ ስንመለስ ደግሞ በ2 ደቂቃ የሚጠናቀቀውን የዓለማችን አጭሩን በረራ እናስቃኛችኋለን። ስድስተኛው ጠቅላላ ምርጫ ቀሪና ድጋሚ ምርጫን የተመለከቱ ዜናዎችን አጠናቀን ወደ ሌሎች ዜናዎች አልፈናል። የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ በክልሉ በ224 ሚሊዮን ብር ወጪ የተገነባ የመጠጥ ውሃ አቅርቦት ማስፋፊያ ፕሮጀክትን መርቀው ከፈቱ። ፕሮጀክቱ የሐረር ከተማን የመጠጥ ውሃ አቅርቦት በእጥፍ ያሳድጋል ተብሏል። ቴዎድሮስ ታደሰ ዝርዝር አለው።
ፈቲያ መሐመድ በአካባቢያቸው ላለፉት 3 ዓመታት ባጋጠመ የመጠጥ ውሃ እጥረት ሳቢያ መቸገሯን ታነሳለች። ከተለያዩ አማራጮች የሚገኝ የመጠጥ ውሃ አቅርቦትም ቢሆን ከዋጋ አንጻር በዝቅተኛ የኑሮ ደረጃ ላይ ለሚገኙ የህብረተሰብ ክፍሎች ከባድ ጫናን የሚያሳርፍ መሆኑን ተናግራለች።
ሐረር ያው የመጠጥ ውሃ ችግር በጣም በከፍተኛ፣ በተለይ ከዚህ 3 ዓመት በኋላ በጣም የከፍተኛ ችግር አለብን። በየቦታው ሮቶዎች አሉ። አንድ ጀሪካን ለመቅዳት 30 ብር 40 ብር ታወጣለህ ማለት ነው እና ከኑሮ ሁኔታችን ጋራ በጣም የኑሮ ሁኔታችንንም በጣም ያቃውስብን ነበር።
ይህንን በሐረር ከተማ የሚስተዋለውን የመጠጥ ውሃ ችግር ለማቃለል የአጭር፣ የመካከለኛና የረዥም ጊዜ እቅድ በማውጣት ወደ ስራ የተገባ ሲሆን ከዚህ ውስጥ በሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ የተመረቀውና በ224 ሚሊዮን ብር ወጪ የተገነባው የኤረር መጠጥ ውሃ አቅርቦት ማስፋፊያ ፕሮጀክት ተጠቃሹ ነው። ፕሮጀክቱ የከተማዋን የመጠጥ ውሃ አቅርቦት በእጥፍ የሚያሳድገው መሆኑን ተገልጿል።
የ pipeline ወይም የቧንቧ ዝርጋታን ጨምሮ የፕሮጀክታችን አሁን የመጠጥ ውሃ ፕሮጀክቱ እስከ 7000 አካባቢ የሚሆን ሜትር ኪዩብ የሚሆን በቀን የማምረት አቅም አሳድገነዋል ማለት ይቻላል እና አሁን የሚታየውን ከተማ ውስጥ ያለውን የውሃ ችግር at least በከፍተኛ ሁኔታ ይቀርፋል ብለን ነው የምናስበውና
የከተማዋን የመጠጥ ውሃ ችግር በዘላቂነት ለመፍታትም የተለያዩ የጥናትና ዲዛይን ስራዎችን ማከናወን ተጀምሯል።
ከረዥም ጊዜ አንጻር የከተማችን የሚቀጥሉት 40 50 ዓመታት የውሃ አቅርቦቱ የት አካባቢ ነው መገኘት አለበት የሚለውን በሁለት የተለያዩ ጥናቶች የተጠኑ ነው የሚገኙት። በተለይ አንደኛው በአሁን በዚህኛው ዓመት መጨረሻ ላይ፣ በዚህኛው ዓመት almost በዚህኛው ወር አካባቢ መጨረሻ ላይ ይጠናቀቃል ብለን የምናስበው ጥናት አለን። ይሄ ጥናት ሲጠናቀቅ እዚሁ ኤረር አካባቢ ላይ multipurpose የሆነ ግድብ ተሰርቶ በዘላቂነት የከተማችን ውሃ ችግር ይፈታል ብለን ነው የምናስበው።
የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ የክልሉ መንግስት የሕዝብ ኑሮ የሚያሻሽሉ በርካታ የልማት ተግባራትን በማከናወን ላይ ይገኛል ብለዋል። በዕለቱ የተመረቀው የኤረር መጠጥ ውሃ አቅርቦት ማስፋፊያ ፕሮጀክት አንዱና ተጠቃሹ መሆኑን በማንሳት
የክልላችን መንግስት የሕዝባችንን ኢኮኖሚያዊና ማህበራዊ ጥያቄዎች ለመቅረፍ ከፍተኛ ርብርብና ጥረት እያደረገ ይገኛል። ውሃ ቅድሚያ የምንሰጠው፣ ትኩረት የምናደርግበት፣ ከበጀትም ከግብአትም ከሰው ኃይልም ከአሰራርም ከአደረጃጀት አኳያም የቅድሚያ ቅድሚያ መሆን አለበት ብለን ርብርብ ስናደርግ ከርመናል።
የከተማዋን የመጠጥ ውሃ ችግር ለመቅረፍ እየተከናወኑ ከሚገኙ የመሰረተ ልማት ስራዎች ጎን ለጎን የአካባቢ ጥበቃ ላይ የሚሰሩ ስራዎችን ማጠናከር እንደሚገባም ተጠቁሟል።
የትምህርት መሰረተ ልማት መሟላት በዘርፉ ለሚፈለገው የትምህርት ጥራት መረጋገጥ ፋይዳው ከፍተኛ መሆኑን የሲዳማ ክልል ምክትል ርዕሰ መስተዳደር በየነ በረሳ ገለጹ። በክልሉ በመንግስት ሰራተኞች የገንዘብ ድጋፍ የተገነቡ 20 ቅድመ መደበኛ ትምህርት ቤቶች ተጠናቀው ለአገልግሎት ዝግጁ ሆነዋል። ከክልሉ የተለያዩ ተቋማት የተውጣጡ የመንግስት ሰራተኞች ግንባታቸው የተጠናቀቁ ቅድመ መደበኛ ትምህርት ቤቶችን ጎብኝተዋል። ለተጨማሪው ሚካኤል ገዙ።
በሲዳማ ክልል በማህበረሰብ ተሳትፎ ቅድመ መደበኛ ትምህርት ቤቶችን ለመገንባት የትምህርት ተሃድሶ ንቅናቄ መርሃ ግብር ተቀርጾ እየተተገበረ ይገኛል። መርሃ ግብሩ በሁሉም ቀበሌያት በመንግስት፣ በባለ ሀብቶችና በመንግስት ሰራተኞች የገንዘብ ድጋፍ ቅድመ መደበኛ ትምህርት ቤቶችን ተደራሽ ለማድረግ ያለመ ነው። በዚህም ከመንግስት ሰራተኞች በተሰበሰበ 150 ሚሊዮን ብር የተገነቡ 20 ቅድመ መደበኛ ትምህርት ቤቶች ተጠናቀው ለቀጣዩ ትምህርት ዘመን ዝግጁ ስለመሆናቸው የክልሉ ምክትል ርዕሰ መስተዳድርና የትምህርት ቢሮ ኃላፊ በየነ በራሳ ገልጸዋል።
ተማሪዎች በላይኞቹ ክፍሎች ሄደው ውጤታማ የሚሆኑትና በአጠቃላይም በትምህርታቸው ውጤታማ ተማሪዎች፣ ብቁ ተማሪዎች የሚወጡት ከታች የሚመጡበት መንገድ የተስተካከለ መነሻ ኖሯቸው ከታች ከጅምሩ ጀምረው ብቁ ሆነው ሲወጡ ስለሆነ ከክልል እስከ ወረዳ ድረስ ያሉ የመንግስት ሰራተኞች የአንድ ወር ደሞዛቸውን ሰጥተው ያንን እኛ ሰብሰብ አድርገን በአንድ ቋት አጠራቅመን 20 ትምህርት ቤቶችን ጀምረናል። እነዚህ 20 ትምህርት ቤቶች በአሁኑ ጊዜ ሁሉም ተጠናቀው በ2017 የትምህርት ዘመን አገልግሎት ለመስጠት ዝግጁ ሆነው ነው የሚገኙት።
የትምህርት መሰረተ ልማት መሟላት በዘርፉ ጥራትን ለማረጋገጥ ፋይዳው ከፍተኛ መሆኑን የገለጹት ምክትል ርዕሰ መስተዳድሩ የትምህርት ተቋማቱ የተለያዩ አገልግሎት መስጫ ክፍሎችን ያሟሉ ስለመሆናቸው አስረድተዋል።
በጣም ሰፊ ሰፋፊ ክፍሎች ያሉት የተማሪዎች ማረፊያ፣ የመምህራን ቢሮ እና የርዕሰ መምህር ቢሮ ያካተተ እንዲሁም ሽንት ቤት፣ መጸዳጃ የወንድ የሴት እና የአካል ጉዳተኞችን መጸዳጃ ያለበት ትምህርት ቤት ነው። በቁጠባ ስለሚነድ ያው ወጪውን ዝቅ አድርገው እንጂ በጣም ትልቅ ወጪ ሊወጣበት ይችል የነበረ ነው። ነገር ግን በቁጠባ ለመሄድ በያዝነው ፕሮግራም መሰረት እነዚህ 20 ትምህርት ቤቶች 150 ሚሊዮን ብር ያክል ወጪ የወጣባቸው ናቸው።
ከክልሉ የተለያዩ መስሪያ ቤቶች የተውጣጡ መንግስት ሰራተኞችም ግንባታቸው የተጠናቀቁ ቅድመ መደበኛ ትምህርት ቤቶችን ተዟዝሮ ተመልክተዋል።
የቅድመ መደበኛ ትምህርት ቤቶች በእንደዚህ ሁኔታ quality ውን በጠበቀ በእንደዚህ ሁኔታ ሳይሆን ያው እስከዚህም የሆነ ትምህርት ቤቶች ነበሩ። አሁን ግን quality ውንም ስናይ ጥራታቸውም በጣም ጥሩ ነው። በጣም ደስ በሚል ሁኔታ ነው የተገነባው።
ዛሬ ጠዋት ጀምረን ወንዶ ገነት ከተማ አስተዳደር ላይ የተሰሩ ስራዎችን አይተናል። አሁን ደግሞ ሸበዲኖ ወረዳ ላይ ረመዳ ትምህርት ቤት ላይ ያለውን እያየን ነው። በሚታዩት መልኩ የህዝቡ feeling የእኛም feeling ራስ የእኛ ደሞዝም ስለተቆረጠ እጅግ በጣም ደስ የሚያሰኝ ስራ ነው።
በዚህ መርሃ ግብር በባለፉት 2 ዓመታት በመንግስት፣ በባለ ሀብቶችና በመንግስት ሰራተኛው ተሳትፎ 73 ቅድመ መደበኛ ትምህርት ቤቶችን መገንባት ተችሏል።
ክቡራን ተመልካቾቻችን፣ የኢትዮጵያን አይደል የፍጻሜ ውድድር በኢትዮጵያ ቴሌቪዥን መዝናኛ ቻናል በቀጥታ ስርጭት እየተላለፈ ነው የሚገኘው። ይህንኑ ውድድር እንድትከታተሉት በአክብሮት እንጋብዛለን። ይህ ዜና እንዳለቀ ደግሞ በዜና ቻናሉ በቀጥታ ስርጭት የሚተላለፍ ይሆናል። በጋምቤላ ክልል የገቢ አሰባሰብና የታክስ አስተዳደር ስርዓትን ለማዘመን በትኩረት እየተሰራ መሆኑን የክልሉ የገቢዎች ቢሮ አስታወቀም። በክልሉ በ2017 በጀት ዓመት ከ3 ቢሊዮን ብር በላይ ገቢ ለመሰብሰብ መታቀዱ ተገልጿል። የጋምቤላ ክልል የገቢዎች ቢሮ ኃላፊ አቶ ቱት ጆክ ቢሮ በ2017 በጀት ዓመት የገቢ እቅድ ዙሪያ ከባለድርሻ አካላት ጋር በመከረበት ወቅት እንዳሉትም ክልሉ የሚያመነጨውን ገቢ አሟጦ ለመሰብሰብና በአግባቡ ስራ ላይ ለማዋል ታቅዶ እየተሰራ ነው ብለዋል።
ታክስ ገቢ በአግባብ ለመሰብሰብ ወይ ለመመራት መንግስት ሕግና ስርዓትን በማዘጋጀትና ተግባራዊ በማድረግ እንዲሁም በየደረጃ ለሚገኙ አመራሮችና ባለሙያዎች በየዓመቱ ለሚሰበሰቡ የገቢ እቅድ ላይ ውይይት በማድረግ አስፈላጊ ሆኖ ተገኝተዋል። ግብር ወይ ታክስ ስርዓትን ከገቢ ምንጭነትን በተጨማሪነትን የሀገርን ኢኮኖሚ ልማት አቅጣጫ ለመመራትን፣ ኢንቨስትመንት ለመነካካት እንዲሁም እድገትና ልማት ለማስፋጠን የሚያስፈልገው የፊስካል ፖሊሲ መሳሪያ ነው።
የክልሉን ገቢ በማሳደግ ልማትና እድገትን ለማፍጠን የሚያግዙ ዘመናዊ የታክስ አስተዳደር ስርዓት ለመዘርጋት እየተሰራ መሆኑን የቢሮው ኃላፊ ተናግረዋል። ሪፖርተራችን ሚፍታህ አብዱል ቀድር እንደዘገበውም በክልሉ በ2016 በጀት ዓመት ከ2.3 ቢሊዮን ብር በላይ ለመሰብሰብ ታቅዶ ባለፉት 11 ወራት ከ1.9 ቢሊዮን ብር በላይ መሰብሰቡንም አቶ ቱት ገልጸዋል። ለ2017 በጀት ዓመት የተያዘውን እቅድ ለማሳካት አመራሮች፣ የዘርፉ ባለሙያዎችና ሌሎች ባለድርሻ አካላት ኃላፊነታቸውን ሊወጡ እንደሚገባ የቢሮው ኃላፊ ተናግረዋል።
በዘመናዊ ግብር ወይ ታክስ አስተዳደር ስርዓትን ውስጥ የግብር ታክስ ቅረትን ስርዓትን በግልጽ በሕግ መመራትን ይጠበቅበታል። በመሆኑ ከክልል እስከ ወረዳ በ2016 ዓ.ም በጀት ዓመት ብር 2 ቢሊዮን 333 ሚሊዮን ለመሰብሰብ ታቅደዋል። ባልተጠናቀቀን 11 ወራት ውስን ብር 1 ቢሊዮን 907 ሚሊዮን ብር የተሰበሰበ ሲሆንን አፈጻጸሙ የእቅዱ 83% ነው። ይህ አፈጻጸም መነሻ በማድረግን በ2017 ዓ.ም በጀት ዓመት ብር 3 ቢሊዮን 6 ሚሊዮን 478 ሺ 702 ሳንቲም ለመሰብሰብ ግን ታቅዷል።
የክልሉን ሰላም በራስ አቅም ለማስከበር የተከናወኑ የኃይል ማሰባሰብና ህብረተሰቡን በሰላም ግንባታ ማሳተፍ ውጤት የተገኘበት መሆኑን የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው አስታወቁ። የአማራ ክልል የሰላምና ጸጥታ ቢሮ የ100 ቀናት የስራ አፈጻጸም ላይ የሚመክር መድረክ በባህር ዳር አካሂዷል። የአማራ ክልል የጸጥታ መዋቅር በክልሉ ሁሉም ዞኖችና ወረዳዎች ለክትትልና ድጋፍ የመስክ ቆይታ የነበራቸው አመራሮች የድጋፍ አፈጻጸምና የክልሉን ዘላቂ ሰላም ለማረጋገጥ የታቀደ የ100 ቀናት እቅድ አፈጻጸም ላይ ከጸጥታ መዋቅሩ ከፍተኛ የስራ ኃላፊዎች ጋር ምክክር አድርጓል። በምክክር መድረኩ የክልሉ የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው፣ የክልሉ ፖሊስ ኮሚሽነር ደስዬ ደጀን፣ የሚሊሻ አድማ ብተናና ሌሎች የጸጥታ መዋቅር አመራሮች የተገኙበት ነው። በመድረኩ የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው በክልሉ የተገኘውን ሰላም ማጠናከር፣ የጸጥታ ስራን በክልላዊ አቅም በመምራት የህብረተሰቡን ደህንነትና የልማት ተጠቃሚነት ማረጋገጥን ያለመ የመስክ ድጋፍ መደረጉን አንስተዋል። በዚህም የክልሉን ሰላም ወደ ተሻለ ደረጃ ማድረስ የሚያስችሉ ተግባራት ስለመከናወናቸውም ገልጸዋል።
ቃልን በማክበር እግር መትከል፣ በራስ አቅም የአማራ ክልልን የሰላምና ጸጥታ ደህንነት ሁኔታ ማረጋገጥና ሕዝባችን የልማት ተጠቃሚ እንዲሆን ማስቻል በሚል መርህ የጋራ አቅጣጫ አስቀምጠን ነው የወጣችሁት። በዚህ በአራቱ ክላስተር ከ50 እስከ 60 በላይ የሆነ ሰው ስምሪት ወጥቷል። መስክ የወጣ ኃይል ነው። ከዛ ባሻገር ደግሞ ማዕከል ላይ ሆኖ የመስክ የወጣውን የሰው ኃይል እንቅስቃሴና ስምሪት ሲደግፍ የነበር ቀላል የማይባል ቁጥር እንዳለ ይታወቃል።
ከ100 ቀናት እቅድ ተግባራት ውስጥ ህብረተሰቡን የጸጥታ ስራው ባለቤት ማድረግ፣ የሚዲያና ኮሚኒኬሽን ስራን ጨምሮ የኃይል ማሰባሰብ ስራ በማከናወን የክልሉን ሰላም በክልሉ የጸጥታ መዋቅር መገንባትን ቀዳሚ አድርጎ የታቀደና ስኬት የተገኘበት ስለመሆኑም አንስተዋል። በመድረኩ በእቅድ አፈጻጸም የታዩ ተግዳሮቶች ላይ በቀጣይ የትኩረት ተግባራት ይመላከቱበታልም ብለዋል።
የጸጥታ መዋቅሩን የኃይል ማሰባሰብ ስራ መስራት አለብን የሚል አንዱ ወሳኝ ምዕራፍ ነበር። የኃይል ማሰባሰብ ስንል የአድማ መከላከል ኃይላችን ሰልጥኖ ይወጣል። የሰላም አስከባሪ top 30 20፣ በአጠቃላይ top 50 ሚሊሻ፣ ይህን ኃይል በማሰባሰብ በራስ አቅም ክልሉን የሚሸከም የጸጥታ መዋቅር መገንባት ነው ቁልፉ ዓላማ እዚህ ጋር ነው። በቁርጠኝነት ዋጋ እየከፈሉ ለሰሩ ኃይሎች ደግሞ ብዙ ስራ መስራት መለወጥ ተችሏል። የመጡ ውጤቶችም ኋላ በግምገማችሁ ታቀርቡታላችሁና ይሄን አንድ የግምገማ ማዕከል እናደርጋለን። እዚሁ ምዕራፍ ላይ እንዳለን ያሰባሰብነውን የሰው ኃይል ማደራጀትና indoctrinate ማድረግ ተልእኮ ላይ ነው የወሰድነው።
የፌዴራል የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዝዳንትና የፌዴራል ፍርድ ቤቶች ቃል አቀባይ ተስፋዬ ንዋይ የፍትህ ጉዳይ መጽሐፍ ተመረቀም። የፍትህ ጉዳይ መጽሐፍ ሀገር አቀፍና ዓለም አቀፍ የዳኝነት ውሳኔን የሚተነትን ሲሆን በፍትህ ስርዓቱ ላይ የሚታዩ ችግሮችን የሚጠቁምና የተሻለ ፍትህን ለማስፈን የሚያስችሉ ምክረ ሀሳቦችን አካቶ የያዘ ነው ተብሏል። ኢትዮጵያ የደለበ የፍትህ ወረት ያላት ነገር ግን የሕዝቡን ፍላጎት የሚመጥን የፍትህ አቅርቦት የማይታይባት ሀገር ናት ያሉት ጸሐፊው የፍትህ ፍላጎትን የሚመጥን አቅርቦት እንዲኖር ከመንግስት፣ ከህዝቡ፣ ከባለሙያዎች ተግባር ተኮር ስራዎች ያስፈልጉናል ብለዋል። ጸሐፊው ተስፋዬ ንዋይ መጽሐፉ በኢትዮጵያ የምክክር ሂደትና የሽግግር ፍትህን እውን ለማድረግ የሚያግዙ ሀሳቦችን መያዙንም አብራርተዋል። ዛሬ ያስመረቁት ስድስተኛ መጽሐፋቸው የፍትህ ጉዳይን ጨምሮ በዓመቱ የመሬት ጉዳይ መጽሐፍን ያስነበቡ ሲሆን በአጠቃላይ ከህግና አስተዳደር ጋር የተያያዙ ስድስት መጽሐፍትን አበርክተዋል። በመጽሐፍ ምርቃቱ ላይ ከፍተኛ የመንግስት የስራ ኃላፊዎችና የህግ ባለሙያዎች ተገኝተዋል። ክቡራን ተመልካቾቻችን፣ የኢትዮጵያን አይደል የፍጻሜ ውድድር በኢትዮጵያ ቴሌቪዥን የመዝናኛ ቻናል በቀጥታ ስርጭት እየተላለፈ ነው የሚገኘው። ይህንኑ የፍጻሜ ውድድር እንድትከታተሉ በአክብሮት እንጋብዛለን። ይህ ዜና እንዳለቀ ደግሞ በዜና ቻናላችን በቀጥታ ስርጭት ወደ እናንተ የሚደርስ ይሆናል።
የቴሌኮም አገልግሎት ተቋርጦባቸው የነበሩ 83 ቀበሌዎችና ከተሞች ዳግም የቴሌኮም አገልግሎት አገኙ። በምዕራብ ሪጅን በጸጥታ ችግር ምክንያት አገልግሎት መስጠት አቁመው የነበሩ 87 የሞባይል ጣቢያዎች ተጠግነው በ42 ወረዳዎች የሚገኙ 83 ቀበሌዎችና ከተሞች ዳግም የቴሌኮም አገልግሎት ማግኘታቸውን የኢትዮ ቴሌኮም ኩባንያ አስታውቋል። በጸጥታ ችግር ምክንያት በምዕራብና ምስራቅ ወለጋ፣ ሆሮ ጉድሩ እንዲሁም ቄለም ወለጋ ዞኖች የሚገኙ አገልግሎት ሳይሰጡ የቆዩ የቴሌኮም መሰረተ ልማቶችን ለመጠገን የቴክኒክ ባለሙያዎች ቡድኖችን በማሰማራትና የኃይል አቅርቦት ባላገኙ አካባቢዎች አስፈላጊ ግብዓት በማሟላት ከፍተኛ ርብርብ በማድረግ የጥገናና የማሻሻያ ስራዎች መጠናቀቁን ኩባንያው ገልጿል። በዚህም በአጠቃላይ 87 የሞባይል ጣቢያዎችን አገልግሎት ዳግም በማስጀመር በ42 ወረዳዎች የሚገኙ 83 ቀበሌዎችና ከተሞች አገልግሎት ማግኘታቸው ተጠቅሷል። እስካሁን በተከናወኑ ስራዎችም በሆሮ ጉድሩ 18 የሞባይል ጣቢያዎች፣ በምዕራብ ወለጋ 19 ጣቢያዎች፣ በቄለም ወለጋ 17 ጣቢያዎች፣ በምስራቅ ወለጋ 12 ጣቢያዎች እንዲሁም በምዕራብ ሸዋ አንድ ጣቢያ ጥገና ተደርጎ አገልግሎት ማስጀመር መቻሉን ከኢትዮ ቴሌኮም ያገኘነው መረጃ ያመላክታል። በተጨማሪም ከዚህ በፊት በተሟላ መልኩ አገልግሎት ሳይሰጡ የቆዩ 20 የሞባይል ጣቢያዎች አስተማማኝ አገልግሎት እንዲሰጡ ተደርጓል። በተቀሩት አካባቢዎችም ጥገናው ተጠናክሮ እንደሚቀጥል ተገልጿል። በስኮትላንድ ደሴቶች መካከል የሚደረገው የአውሮፕላን ጉዞ የዓለማችን አጭሩ በረራ መሆኑ ተዘግቧል። ተጨማሪውን ሀብታሙ ተክለስላሴ ይነግረናል።
ዓለምን አካሎ አድማስን ተሻግሮ ጉዞም እንዳሳጠረ መራራቅን እንዳስቀረ የአየር ትራንስፖርት እንደተመረጠ እንደተወደደ አለ። ቀደም ብሎ ከአህጉር አህጉር ከሀገር ሀገር ለመጓጓዣነት ይመረጥ የነበረው የአየር ትራንስፖርት ከሰፈር ሰፈር ለመሄድም በሚባል ደረጃ ለአጭር ርቀትም ጥቅም ላይ እየዋለ ነው። የዓለማችን አጭሩ በረራም ከሰሞኑ በክብረ ወሰንነት ለመመዝገብ በቅቷል። አጭር ርቀት ያለውን ጉዞ በተሽከርካሪ አለፍ ሲልም በባቡር መደረጉ እንጂ የተለመደው በአውሮፕላን እምብዛም አልተለመደም። የስኮትላንድ ደሴቶች ግን የዚህ ታሪክ ባለቤት ሆነዋል። ዌስትሬና ፓፓ ዌስትሬ የሚባሉት እነዚሁ ደሴቶች መካከል ያለው ርቀት 2.7 ኪሎ ሜትር ብቻ ነው። ይህ የመጓጓዣ እጥረት ባለበት በእግር ሊደፈርም የሚችል ርቀት ነው። የእነዚሁ ደሴት ነዋሪዎች ግን ከአንዱ ወደ አንዱ ለመሄድ በመኪናም በባቡርም ጨከን ካሉ በእግርም መጓዝ አይቻላቸውም። ምክንያቱም በውሃ ላይ ያን ማድረግ አይቻልምና። እናም አማራጫቸው ሁለት ብቻ ነው። በጀልባ ይጓዛሉ፣ አሊያም መጠኑ አነስ ባለ አውሮፕላን። ሁለተኛው አማራጭ የብዙዎች የደሴቶቹ ነዋሪዎች ምርጫ ነው። ተጓዦች ዝግጅታቸውን አጠናቀው አውሮፕላኑ ጉዞ ከጀመረበት ጊዜ ጀምሮ ሲቆጠር በ2 ደቂቃ ውስጥ በመዳረሻው ደሴት ይደርሳሉ። አብራሪዎቹ አረ እንዲያውም የአየር ሁኔታው ጥሩ ከሆነ ከዚያም ባነሰ ጊዜ ይደረሳል ሲሉ ይናገራሉ። በእነዚህ ደሴቶች የሚኖሩ ሰዎች በቁጥር ጥቂት ናቸው፣ በመቶዎች የሚቆጠሩ። ታዲያ ከአንዱ ደሴት ወደ አንዱ ደሴት መጓጓዛቸው ግድ ከሆነ ምርጫቸው ይኸው የዓለማችን አጭሩ በረራ ነው። 8 ሰዎችን የሚያሳፍሩት እነዚህ አውሮፕላኖች ደግሞ እየተመላለሱ ያገለግላሉ። ክፍያውስ ከተባለ ከ17 እስከ 45 ዩሮ ይከፈላል። የዓለማችን አጭሩ የአውሮፕላን በረራ ታዲያ የአካባቢውን ሰዎች ብቻ አይደለም ኑሮ አቅሎ ትኩረት የሳበው። አጭሩ የአውሮፕላን ጉዞ እንዴት ያለ ነው የሚለውን ለማየት ቱሪስቶችም ወደ ቦታው ይዘልቃሉ። በተለይም በክረምት ይኸው ቁጥር ከፍ እንደሚልም ታይቷል።
በመጨረሻም በአሜሪካ በ100 ሚሊዮን የሚጠጉ ዜጎች ከባድ የሙቀት ማዕበል ሕይወታቸውን አስቸጋሪ እንዳደረገባቸው ተገለጸ። ሙቀቱ በአየር ንብረት ለውጥ ሳቢያ የተከሰተ መሆኑ ተገልጿል። ይህም በግብርናው ዘርፍ ላይ አሉታዊ ተጽዕኖ እያሳደረ ነው ተብሏል። ዜጎች በሙቀቱ ምክንያት ጥንቃቄ እንዲያደርጉም የሀገሪቱ መንግስት አሳስቧል። ዜናው አበቃ። ዜናውን ወደ እናንተ በማድረስ ሜሮ ምትኩ አብሬያችሁ ቆይታ አድርጌያለሁ። የኢትዮጵያን አይደል የፍጻሜ ውድድር በኢትዮጵያ ቴሌቪዥን የመዝናኛ ቻናል በቀጥታ ስርጭት ወደ እናንተ እየደረሰ ነው የሚገኘው። ከደቂቃዎች በኋላ ደግሞ በዚሁ በኢትዮጵያ ቴሌቪዥን ዜና ቻናል በቀጥታ ወደ እናንተ የሚደርስ መሆኑን በአክብሮት ለመግለጽ እንወዳለን። ስለተከታተላችሁን እናመሰግናለን። በያላችሁበት መልካም ጊዜ።